ራፑንዘል። በአንድ ወቅት በሩቅ ሀገር ትኖር የነበረች በጣም የምታዝን ጠንቋይ ነበረች። የምታዝንበትም ምክንያት መቼም ልጅ እንደማትወልድ ስለምታውቅ ነው። ነገር ግን ልጅ ቢኖራት ትትልቅ ሚስጥሮቿንና ኃይሏን ለልጇ ብታሳልፍ ትመኝ ነበር። ብዙም ሳይርቅ ጠንቋይዋ ትኖርበት በነበረው ሰፈር ውስጥ በእርሻ የሚተዳደሩ ሁለት ጥንዶች ነበሩ። አንድ ቀንም የሰውየው ሚስት ለባሏ ትመጣና እርጉዝ እንደሆነች ስትነግረው ባልየው በጣም ተደሰተ።
ልጅ ሊኖረን እኮ ነው፣ ጸንሻለሁ።
በሚያሳዝን ሁኔታ ደስታቸው ግን ረጅም ጊዜ አልቆየም። ሚስቱ በጣም መታመም ጀመረች። ቀናቶች እያለፉ ሲመጡም የሰውነቷ ክብደት እየቀነሰ መምጣት ጀመረ። ቶሎ ካልታከመችም ልጇን ልታጣ ትችላለች። ባለቤቷም ማንኛውም መድኃኒት ከእጽዋት ላይ እየቀመመ ቢሰጣትም እስካሁን ግን ልትድን አልቻለችም። በጣም ግራ ስለገባው በመጨረሻም አንድ አዛውንት ሐኪም ጋር ሲሄድ ሚስቱ የምትታከምበት አንድ መንገድ ብቻ እንደሆነም ነገረው።
ሚስትህን ልታድናት የምትችለው ክፉ ልብ ያላት አንድ ጠንቋይ አለች። እሷ ብዙ መድኃኒቶች አሏት። እሷ ጋር ብትሄድ ይሻላል።
ባልየውም አማራጭ ስለሌለው ድፍረቱን ሁሉ ሰብስቦ ወደ ጠንቋይዋ ቤተ መንግስት ሄዶ በሩን አንኳኳ። ጠንቋይዋም በሩን ትከፍትና
ያለምንም ድፍረት በሬን አንኳኩተሃል። አንድ አስፈላጊ ጉዳይ ሊኖርህ ይገባል።
ባለቤቴ በጠና ታማለች። ህመሟም እየባሰባት ነው። በእንደዚህ አይነት ሁኔታ ውስጥ ለሆኑ ደግሞ በጣም ጥሩ መፍትሄ አንቺ ጋር እንዳለ ሰምቼ ነው የመጣሁት።
በቃ ለዚህ ብቻ ነው የመጣኸው?
እባክሽ እባክሽ እርጂኝ። ሚስቴ እርጉዝ ነች። እሷ ካልታከመች ደግሞ ሚስቴም ልጄም ይሞታሉ።
ሁኔታውን ከሰማች በኋላ ጠንቋይዋ ሀሳቧን ቀይራ ልትረዳቸው ወሰነች።
እሺ እረዳችኋለሁ።
ጠንቋይዋም በትንሽዬ ዕቃ ውስጥ መድኃኒት ሰጠችው።
ከዚህ ቅጠላ ቅጠል በየቀኑ ለሚስትህ አንድ ቁራጭ ስጣት፣ ሚስትህም ትፈወሳለች።
ባልየውም በጣም ተደስቶ መድኃኒቱን ይዞ እየሮጠ ወደ ሚስቱ ሄደ። ለሚስቱም ቁራጭ ቅጠል መስጠት ጀመረ። እሷም ልትፈወስና ክብደቷ መስተካከል ሊጀምር ሲል ጠንቋይዋ የሰጠችው እጽዋት ከጥቂት ቀናት በኋላ አለቀ። ሚስቱም ህመሟ እንደገና ጀመራት። ምንም አማራጭ ስላልነበረው ባለቤቷ ድጋሚ የጠንቋይዋን በር ሄዶ አንኳኳ። ጠንቋይዋም ተመልሶ እንደሚመጣ ታውቅ ነበረ። ጠንቋይዋም ዘር ከከረጢቷ አውጥታ
እነዚህ ሚስትህን የሚፈውሱ ዘሮች ናቸው። በእርሻህ ቦታ ላይ ትከላቸው። ሚስትህንና ልጅህን በሰጠሁህ ዘሮች ማዳን ትችላለህ። ነገር ግን አንድ ቅድመ ሁኔታ አለኝ። ሚስትህ የምትወልደው ሴት ልጅ ከሆነች እኔ ወስዳታለሁ።
ምን እያልሽ ነው? ይህንን ልቀበል አልችልም። አይሆንም።
እሺ እንደፈለክ።
ጠንቋይዋም ወደ ቤቷ ገብታ በሩን ፊቱ ላይ ዘጋችበት። ባልየው በሐዘን ተውጦ ወደ ቤት ተመለሰ። ለሚስቱም እንዳትጨነቅ ምንም ነገር ሊነግራት አልፈለገም። ቀናቶች እያለፉ ሲመጡ የሚስቱ ጤና እየተባባሰ መጣ። ባልየው በጣም ተጨንቋል። የጠንቋይዋን ሐሳብ ካልተቀበለ ባለቤቱንና ሚስቱን ሊያጣ ይችላል።
ምናልባት ወንድ ልጅ ልንወልድ እንችላለን። ወንድ ልጅ ከወለድን ደግሞ እኮ ልጃችንን አትወስድብንም። እድሌን መሞከር አለብኝ።
ሐሳቡን ቀይሮ ወደ ጠንቋይዋ ቤተ መንግስት አቀና። ጥያቄውንም ተቀብሎ ጠንቋይዋ የሰጠችውን ዘር ዘርቶ ወደ ቤቱ ገባ። ጠንቋይዋ የሰጠችውን ዘርም በአጭር ጊዜ ተንከባክቦ አሳደገው። ባልየውም ለሚስቱ የበቀለውን ቅጠል እንድትበላ አገዛት። ቀናቶች እያለፉ ሲመጡ ሚስቱ ሙሉ በሙሉ አገግማ ጤናማ ቆንጅዬ ሴት ልጅ ወለደች። ባልየው ሴት ልጅ ስለወለደች በጣም ፈርቷል። በተመሳሳይ ቀንም በከተማቸው በሚገኝ በንጉሱ ቤተ መንግስት ንግስቲቱ ወንድ ልጅ ወልዳለች። ንጉሱም ስልጣኑን የሚቀበለው ወንድ ልጅ ስለወለደ በጣም ደስተኛ ነው። በእርሻ የሚተዳደሩት ባልና ሚስቱ ደስታቸው ግን ብዙም አልቆየም። በዚያው ቀን ጠንቋይዋ መጥታ የተወለደችውን ሴት ልጅ ወሰደችባቸው። ባልና ሚስቱም ልባቸው በሐዘን ተሞልቶ እያለቀሱ ልጃቸውን ለጠንቋይዋ ሰጧት።
የኔ ልጅ ወይኔ!
አታስቢ፣ አሁን የኔ ናት፣ አትጨነቂ። በደንብ እንከባከባታለሁ እና ስሟንም ራፑንዘል ብዬ ጠራታለሁ።
ጠንቋዩም ሕፃኗን ጫካ ውስጥ ወደሚገኝ ትልቅ ግንብ ወሰደቻት። ግንቡ ጋርም እንደደረሱ ደረጃውን በመከተል ይዛት ወጣች።
ራፑንዘል የኔ ቆንጆ፣
ራፑንዝልም ጠንቋይዋ እናቷ እንደሆነች እያሰበች በዚህ ግንብ ውስጥ አደገች። የምትበላው፣ የምትተኛው፣ የምትጫወተው ብቻዋን ነበር። ጠንቋያም የራፑንዝልን ወርቃማ ፀጉር በእያንዳንዱ ቀን ታበጥርላታለች። ትንሿ ራፑንዝል ፀጉሯን ስታበጥርላት ደስ ይላታል። አመታቶች አለፉ። ራፑንዝልም አደገች። አንድ ቀን ጠንቋያ ወደ ግንቡ ቀርባ
ራፑንዝል፣ ራፑንዝል፣ የኔ ልጅ፣ ወርቃማ ፀጉርሽን አውርጅልኝ፣ እናትሽ ነኝ።
ራፑንዝልም ወርቃማ ፀጉሯ በጣም ረጅም ስለነበር ወደ መሬት ለቀቀችው። ጠንቋያም የራፑንዝልን ፀጉር በመጠቀም ወደ ግንቡ ከወጣች በኋላ በሹክሹክታ ምትሃታዊ ቃላቶችን መናገር ስትጀምር የግንቡ ደረጃዎች መፈራረስና መደረማመስ ጀመሩ። ራፑንዝልም እየሆነ ያለውን ነገር ሁሉ በግርምትና በፍርሃት እየተመለከተች ነው። ከዚህ በኋላ ደረጃዎቹ ስለፈራረሱ ከግንቡ መውረድ እንደማትችል አውቃለች። ጠንቋያም በየቀኑ ወደ ግንቡ ጫፍ ለመውጣት የራፑንዝልን ፀጉር መጠቀም ጀመረች።
ራፑንዝል፣ ራፑንዝል፣ የኔ ልጅ፣ ወርቃማ ፀጉርሽን አውርጅልኝ፣ እናትሽ ነኝ።
የጠንቋዩን ድምፅ ከሰማች በኋላ ራፑንዝል ፀጉሯን ወደ ታች ትለቅላታለች። ጠንቋያም ፀጉሯን በመጠቀም ወደ ላይ ትወጣለች።
እናቴ፣ ለምንድን ነው ግን ውጪ እንደወጣ ማትፈቅጂልኝ? ለምን እዚህ ቦታ ብቻ እንደሆን ትፈልጊያለሽ?
ኦ የኔ ውድ ልጅ፣ በጣም እኮ ነው የምወድሽ። አንቺን ለመጠበቅ ስል ነው እንደዚህ የማደርገው።
ራፑንዝል አብዛኛውን ጊዜ ዘመኗን ሁሉ ስትዘፍንና ከወፎች ጋር ነው የምታሳልፈው። ወደ ንጉሱ ቤተ መንግስት ስንመለስ ልዑሉ የተወለደው ራፑንዝል በተወለደችበት ቀን ነው። አሁን የልዑሉ አባት ንጉሱ ከቀን ወደ ቀን እያመመው ስለመጣ የልጅ ልጅ እንዲሰጠውና አያት መሆን እንደሚፈልግ ለልዑሉ ነገረው። ምንም እንኳን ብዙ ልዕልቶች ወደ ቤተ መንግስቱ ቢመጡም ልዑሉ ግን አንዳቸውንም አልወደዳቸውም ነበር። በመጨረሻም ልዑሉ እውነተኛ ፍቅር ለማግኘት ተስፋ በማድረግ ረጅም ጉዞ ለመሄድ በማሰብ ጉዞ ጀመረ። ከአጃቢዎቹ ጋር ሆኖ በጫካ ውስጥ እየሄደ እያለ ጫካው ጥግ ጋር ሲደርስ፣
ለምን አቋራጭ መንገድ ተጠቅመን በዚህኛው መንገድ አንሄድም? ልዑል ሆይ፣ በዚህኛው በኩል መሄድ በጣም አደገኛ ነው። ማንም ሰው ከገባ አይወጣም የሚባል ነገርም ሰምቻለሁ። አይ፣ ወሬ ብቻ ሊሆን ይችላል። በዚህ በኩል እንሂድ።
ልዑሉና አጃቢዎቹ ወደ ጫካው ገብተው ትንሽ እንደተጓዙም ራፑንዝል የምትኖርበት ግንብ ጋር ደረሱ። ወደ ግንቡም በተጠጉ ቁጥር በጣም የሚያምር ድምፅ ሰሙ።
እንዴት ያለ የሚያምር ድምፅ ነው!
ወደ ግንቡም ከተጠጋ በኋላ በሚያምር ድምፅ የምትዘፍነው ራፑንዝል እንደሆነች ተመለከተ። በዛን ቀን በአድናቆት ሲመለከታት ጠንቋዋ ትመጣና
ራፑንዝል፣ ራፑንዝል፣ የኔ ልጅ፣ ወርቃማ ፀጉርሽን አውርጅልኝ፣ እናትሽ ነኝ።
እንደተለመደው የጠንቋዋን ድምፅ ስትሰማ ራፑንዝል ፀጉሯን ለቀቀችው። ጠንቋዋም ፀጉሯን ይዛ ወደ ላይ ወጣች።
ስለዚህ የዚች ልጅ ስም ራፑንዝል ነው ማለት ነው።
ለተወሰነ ጊዜ ልዑሉ እዛ ከተመላለሰ በኋላ በመጨረሻም ልዑሉ ድፍረቱን በሙሉ አሰባስቦ ጠንቋያ በሌለችበት ጊዜ ወደ ግንቡ ተጠግቶ ጠንቋያ ስትጠራት እንደሰማው ደጋግሞ ጠራት። በመጀመሪያ ላይ ትንሽ ተጠራጥራ ነበር። ነገር ግን ማን ሊሆን እንደሚችል ለማየት በጣም ስለጓጓች በመስኮት ቁልቁል ተመለከተች።
አንተ ማነህ? ስሜንስ እንዴት አወቅከው?
እኔ የዚህ ግዛት አስተዳዳሪ ልዑል ነኝ። የሚያስገርመውን ድምፅሽ ሰምቼ ልተዋወቅሽ ፈልጌ ነበር።
እንግዳ ማናገር አይፈቀድልኝም። እባክህ ከዚህ ሂድ።
እንደማልጎዳሽ ቃል እገባለሁ። ወርደሽ ብናወራ ደስ ይለኛል።
አልችልም። ምንም አይነት መውረጃ መሰላልም የለም።
በዚህ መሃል ራፑንዝል ጠንቋይዋ ከሩቅ ስትመጣ ተመለከተቻት።
ቶሎ በል፣ ቶሎ በል፣ በፍጥነት ከዚህ መሄድ አለብህ። እናቴ አንተ ማየት የለባትም።
ልዑሉም በፍጥነት ከዛፉ ጀርባ ተደበቀ። ጠንቋያም ግንቡ ጋር ስትደርስ ራፑንዝል ወርቃማ ፀጉሯን አወረደችላት። ልዑሉ በየቀኑ ወደ እሷ መምጣት ጀመረ። አሁን ከራፑንዝል ጋር ጓደኛሞች ሆነዋል። አሁን ልዑሉ እንደማይጎዳት ስላወቀች ወርቃማ ፀጉሯን ለቀቀችለት። ልዑሉም የሚያምረውን ወርቃማ ፀጉሯን በመያዝ ወደ ላይ ወጣ። ራፑንዝልም በጣም ደስተኛ ነበረች። ከዚህ በፊት ከእናቷ ውጪ ማንንም ሰው አግኝታ አታውቅም።
ለምንድን ነው እናትሽ ከዚህ እንዳትወጪ የምትከለክልሽ?
እናቴ ዓለም በክፋት ተሞልታለች ትለኛለች። እኔን ለመጠበቅ ስትል ነው።
ይሄ ነው ምክንያትሽ? ይሄ በጣም የሚያስቅ ነገር ነው። እውነት ነው፣ ክፋት አለ።
ነገር ግን በጣም መልካም ሰዎችና ደግ ነገሮችን በዛው ልክ አሉ።
ራፑንዝልም ልዑሉ የሚናገረው እውነት መሆኑን ለማረጋገጥ በጣም ጓጉታ ነበር። የውጭውን ዓለም በጣም ማየትና ማወቅ ስለምትፈልግ ከግንቡ ለማምለጥ ወሰኑ። በዛ ምሽት ጠንቋይዋ ወደ ግንቡ ስትመለስ ራፑንዝል ወርቃማ ፀጉሯን እንደወረደ አየች።
ራፑንዝል እንደመጣሁ አይታ ነው እንዴ ፀጉሯን የለቀቀችው?
ጠንቋይዋ የራፑንዝልን ፀጉር ይዛ ስትወጣ ባየችው ነገር በጣም ተደናገጠች፣ ማመንም አልቻለችም። ራፑንዝል የለችም፣ ፀጉሯ ግን ተቆርጦ በብረት ቁራጭ ላይ ታስሮ ነበር። ራፑንዝልንም ልታገኛት አልቻለችም። በዛን ጊዜም እንዳመለጠቻት ገባት።
ራፑንዝል፣ እንዴት ብትደፍሪ ነው እኔ ላይ እንደዚህ አይነት ነገር ያደረግሽው?
ራፑንዝል እና ልዑሉ ጫካውን ለቀው ወጡ። በመጨረሻም ከረጅም ጉዞ በኋላ ቤተ መንግስቱ ጋር ደረሱ። ልዑሉም እናትና አባቱን ሲያገኛቸው አባቱ ሙሉ በሙሉ ጤነኛ ነበር።
አባቴ በጣም ጤነኛ ሆነሃል። መቼ ነው እንደዚህ ጤነኛ የሆንከው? መቼ ነው የተፈጠረው?
የፈውሱ ቡቃያ አባትህን አድኖታል። እንደውም የመድኃኒቱ ስም ምን መሰለህ? ራፑንዝል ይባላል።
ራፑንዝል?
ልዑሉም ከመጀመሪያ ጀምሮ የሆነውን ነገር ለቤተሰቦቹ መናገር ጀመረ። ከዚያም ንጉሱ አንድ ሽማግሌ ባልና ሚስት የመድኃኒት እጽዋቱን እንደሰጡት ነገረው። በመቀጠልም አንድ ክፉ ጠንቋይ የወለዱት ልጃቸውን በመውሰድ የደረሰባቸውን ጉዳት አንድ በአንድ አስረዳቸው። ልዑሉና ራፑንዝል ስለተጠራጠሩ ወደ ባልና ሚስቱ ቤት ሄዱ። የራፑንዝል እናት ወርቃማ ፀጉር ያላትን ልጅ ስትመለከት የእሷ ልጅ እንደሆነች አወቀች።
ምን? የኔ ልጅ ነይ እቀፊኝ! ወይኔ ወይኔ!
በመጨረሻም ራፑንዝል ከእውነተኛ ቤተሰቦቿ ጋር ተገናኘች። እናቷም በመጨረሻ ሁሉንም ነገር ከመጀመሪያ እስከ መጨረሻ ነገረቻት። አሁን ያለው ችግር ሁሉ ተፈቷል። ከትንሽ ጊዜ በኋላም ልዑሉና ራፑንዝል ተጋብተው በደስታ መኖር ጀመሩ። ንጉሱም ጠንቋይዋ እንዳታመልጥ እዛው ግንቡ ውስጥ ዘጋባት። ከስርም ወታደሮችን አስቀመጠ። የእሷም ጥልቅ ሚስጥሮቿ በሙሉ ጠፉ።